ሰላም፣ እንዴት ናችሁ? አራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስገዶምና ምሳወርቅ አለባቸው ከቴክኒሻናችን ናትናኤል ሩዳን ጋር በመሆን አብረናችሁ ቆይታ እናደርጋለን። ዛሬም የተለያዩ ርዕሰ ጉዳዮችን እናነሳለን። ትናንትና ምሽት በርካታ የእንግሊዝ ፕሪሚየር ሊግ ጨዋታዎች ተደርገው የተለያዩ ውጤቶች ተመዝግበዋል። በእርግጥ በርካታዎቹ ጨዋታዎች ጎሎች ያሏቸው አቻዎች ነበሩ፣ እናነሳቸዋለን። ኖቲንግሃም ፎረስት ከሊቨርፑል ጋር በሲቲ ግራውንድ ያደረጉትን ጨዋታ 1 እኩል አጠናቀዋል። ስለዚህ ሊቨርፑል በደርሶ መልስ ኖቲንግሃም ፎረስት ማሸነፍ አልቻለም። በአንፊልድ ተሸንፏል። በሲቲ ግራውንድ ደግሞ ነጥብ ጥሏል። ይህንን ጉዳይ እንመለከተዋለን። ትናንትና እንግዲህ ግብ ለማስቆጠር ራሱ በርካታ ደቂቃዎች ፈጅተውባቸው ነበረ። አንድ ግብ ብቻ ነው ማስቆጠር የቻሉትኝ። የሁለቱ ክለቦች ውጤት ግን የበለጠ ለአርሰናል ዛሬ ምሽት ስለሚያደርገው ጨዋታ ተስፋን የሰጠ ነበረ። ይህንን ጉዳይ እንመለከተዋለን። በኖቲንግሃም ፎረስት በኩል ግን የግብ ጠባቂው ጥሩ ምሽት ማሳለፍም እንደዚሁ የምናነሳው ጉዳይ ይሆናል። ቼልሲ ከበርንሞዝ ያደረጉትን ጨዋታ 2 እኩል በሆነ ውጤት አጠናቋል። ላለፉት አምስት ተከታታይ ጨዋታዎች ቼልሲ ማሸነፍ አልቻለም። የሪሲ ጀምስ ቅጣት ምት ነው ትናንትና እንግዲህ ቼልሲን ከሽንፈት የታደገው። በሜዳው በብሪጅ የተደረገ ጨዋታ ነበረ። ነገር ግን ቼልሲ እንግዲህ ትናንትና ጨዋታ ማሸነፍ ሳይችል ቀርቷል። አሁን እነ ኒውካስል እና ማንቸስተር ሲቲ መጣው ያሉ ነው የሚገኙት ወደ top four፣ ግን ደግሞ በተከታታይ ነጥቦችን እየጣለ ነው፣ የምንመለከተው ጉዳይ ነው። ብሬንትፎርድ ከማንቸስተር ሲቲ 2 እኩል የተጠናቀቀ ጨዋታ ነው። በእርግጥ ይሄ ጨዋታ ከመጀመሪያው እንደዚህ አይነት ጨዋታው ላይ እንደዚህ አይነት ጉዳዮች ቢኖሩት ኖሮ ብዙ የምንገረም አይመስልም ነበር። ነገር ግን ሲቲ 2-0 መራ። ከዛ በኋላ ግን በጥቂት ደቂቃዎች ውስጥ በተቆጠሩበት ግብ ደግሞ ይህ ጨዋታ 2 እኩል በሆነ ውጤት ተጠናቋል። የምናነሳው ጉዳይ ይሆናል። የዚህን የውድድር ዓመት የሲቲን ቆይታ፣ የሲቲን performance የሚገልጽ ውጤት ነበር ማለት ይቻላል። በእነዚህ ሶስት ጨዋታዎች ደግሞ አድማጮቻችን ያላችሁን ሀሳብ አስተያየት በፌስቡክ ገጻችን ላይ ልታጋሩ እንችላላችሁ። የምንመለከተው ነው የሚሆነው። እስከ 4 ሰዓት እንቆያለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን ደህና ነኝ በጣም። እንዴት አደርሽ ምሳ?
አለን። እንዴት ነበሩ ጨዋታዎች?
አዎ፣ ሶስቱም ትልልቅ ቡድኖች አቻ ተለያይተዋል ትላንትና። ሶስቱም ጨዋታዎች፣ በተለይ ሁለቱ ጨዋታዎች የመጨረሻ ደቂቃ ጎሎች ነበሯቸው። የሲቲና የቼልሲ ጨዋታዎች ማለት ነው። የሊቨርፑል ጨዋታም ከዲዮጎ ዦታ ጎል መቆጠር በኋላና ጨዋታው እየሄደበት በነበረበት መንገድ ሌላ ጎል የምናይ ይመስል ነበር። ሊቨርፑል የሚያስቆጥር ይመስል ነበር። ግን በሁለተኛው አጋማሽ ማት ሴልስ እጅግ አስደናቂ ሆኖ አምስት ሙከራዎች አድኗል። ስለዚህ ብዙ ትኩረት የሚስቡ ጨዋታዎች ነበሩ። ዌስትሃምም ትላንት ፉልሃምን እንዳነሳሹ ቅድም አሸንፏል። የትልልቆቹ ቡድኖች ላይ ትኩረት ስለምናደርግ እንጂ የግራሃም ፖተር የመጀመሪያ ጨዋታ ነው በዌስትሃም ሜዳ የተደረገ። ባለፈው ሳምንት የኤፍኤ ካፕ ጨዋታ አድርገው ነበር፣ በቪላ ተሸንፈዋል። ነገር ግን በለንደን ስቴዲየም የመጀመሪያ ጨዋታቸው ነበር። እንደዚህ አይነት ጨዋታዎች ነበሩ። በጣሊያንም ትላንት አታላንታ ከዩቬንቱስ በጣም ትልቅ ጨዋታ ነው። 1-1 ነው የተጠናቀቀው። አታላንታ በድጋሚ ነጥብ ጥሏል። ተከታታይ ጨዋታዎች የበለጠ ከናፖሊ ጋር ያለውን የነጥብ ልዩነት ማጥበብ ይችል ነበር። አስቀድሞ ተቆጥሮበት ይመራ ነበር፣ ግን ማቴዎ ሬቴጊ አቻ ያደረጋቸው። በጀርመን ግን የቦሩሲያ ዶርትሙንድ ነገር አሳሳቢ ሆኗል። ሆልሽተን ካይል ከሚባል ቡድን ጋር ነው ትላንትና ጨዋታውን ያደረገው። ተሸንፏል 4-2። ሁለተኛው አጋማሽ ላይ የሆነ የ comeback ተስፋ ነበር። የመጀመሪያ አጋማሽ ግን 17ኛ ስፍራ ላይ የተቀመጠ ቡድን ሆልሽተን ካይል ላለመውረድ የሚጫወት ቡድን ነው። ነገር ግን ቦሩሲያ ዶርትሙንድ በቀደምም ከሌቨርኩሰን ጋር እንደዚሁ ተሸንፎ ስለነበር አሁን ኑሪ ሻሂን በቅርብ ቀናት ሲሰናበት ልናይ እንችላለን። በሳምንቱ መጨረሻም ከፍራንክፉርት ጋር መሰለኝ የሚጫወቱት። የቦሩሲያ ዶርትሙንድ season አሁን ስምንተኛ ስለሆኑ ከቻምፒየንስ ሊግ ቦታም ርቀዋል በጣም። ያው ሁለቱ ስፍራዎች የማን እንደሆኑ ግልጽ ነው። አንደኛ ባየር ሙኒክ፣ ከዛ ባየር ሌቨርኩሰን ነው። ግን ሌቨርኩሰን አሁን ሰሞኑን ያለው form ያለፈው የውድድር ዘመን አይነት form ነው። ትላንትና አሸንፏል ባየር ሌቨርኩሰን። ስለዚህ አንደኛና ሁለተኛ ግልጽ ነው። ግን ለሌሎቹም ስፍራዎች ቢሆን ላይፕዚሽ፣ ፍራንክፉርት አይነት ሌሎችም ቡድኖች አሉ። ስለዚህ ከቻምፒየንስ ሊግ ውጪ ሲሆን ልናይ እንችላለን። ይሄ ከስንት ጊዜ በኋላ እንደሆነ አላውቅም። የየርገን ክሎፕ የመጨረሻው season ላይ መሰለኝ ከቻምፒየንስ ሊግ ውጪ የነበሩ፣ ከ10 ዓመት በፊት ገደማ ማለት ነው። የየርገን ክሎፕ የመጀመሪያ የቡንደስሊጋ አሸናፊ ቡድን ውስጥ የዛ አባል ነበር ኑሪ ሻሂን። ባለፈው የውድድር ዘመን ለቻምፒየንስ ሊግ ፍጻሜ ሲደርሱ በውድድር ዘመኑ መሀል ኤዲን ቴርዚችን ከማሰናበት በሁለት ረዳቶች በቤንደር እና በሳሂን እናግዘው ብለው ይሄ ውሳኔም ሰርቶ እስከ ቻምፒየንስ ሊግ ፍጻሜ ደረሱ። ግን በሊግ season ጥሩ ቡድን አልነበርም ቦሩሲያ ዶርትሙንድ ባለፈውም የውድድር ዘመን ቢሆን አምስተኛ መሰለኝ አይደለም የጨረሰው። በጀርመን coefficients ምክንያት ነው ቻምፒየንስ ሊግ እየተሳተፈ ያለው ካልተሳሳትኩ። እንዲህ አይነት መጥፎ season ነበር ያሳለፈው።
አሁን ደግሞ ሌላ በጣም የከፋ የውድድር ዘመን፣ እንግዲህ የአንድ ሰው ስም በተደጋጋሚ ሲጠቀስ እየሰማን ነው። የኤሪክ ቴንሃግ ስም። የማንቸስተር ዩናይትድ አሰልጣኝ በነበሩበትም ጊዜ የሚሰናበቱ ከሆነ ዶርትሙንድ ሊቀጥራቸው ይፈልጋል ተብሎ ይነገር ነበር። አሁንም እንግዲህ ሰሞኑን ወደዛ መለስ ቀለስ እያሉ ነው ወደ ጀርመን። ስለዚህ እሳቸው ይህንን ኃላፊነት ሊያገኙት ይችሉ ይሆናል፣ አይታወቅም። ነገር ግን ትላንት ቦሩሲያ ዶርትሙንድ እንደዚህ ተሸንፏል። ኦማር ማርሙሽ ይለቃል ተብሎ እየተጠበቀ ያለው ተጫዋች ትላንትና ለፍራንክፉርት አንድ ጎል ሁለት assist አስመዝግቧል። ስለዚህ እሱም ሌላ ትኩረት የሚስብ ነበር። ሌሎችም ጨዋታዎች ነበሩ ለማለት ነው። ምሳ ግን ያው እንግሊዝ ላይ እናተኩራለን እኛ።
የመጀመሪያውን ጉዳይ እንመልከት። ኖቲንግሃም ፎረስት ከሊቨርፑል ያደረጉትን ጨዋታ እናንሳ። 1 እኩል በሆነ ውጤት ጨዋታቸውን አጠናቋል። በፕሪሚየር ሊጉ አንደኛና ሶስተኛ ላይ ሆነው ነበር ጨዋታቸውን ያደረጉትኝ። ከዚህ ጨዋታ መጠናቀቅ በኋላም ግን በሁለቱ ክለቦች መካከል የ6 ነጥቦች ርቀት ብቻ እንዲኖር አድርጓል። ስለዚህ ዛሬ አርሰናል የሚያሸንፍ ከሆነ በሊቨርፑልና በአርሰናል መካከል 4 ነጥብ ብቻ ይሆናልና ከጥቂት ጊዜያቶች በፊት ሊቨርፑል የሚጠብበት አይመስልም ነበር ነጥቦቹ። ነገር ግን በተከታታይ ጨዋታዎች ለማሸነፍ እየተቸገረ ነው። እንመልከት ይህንን ጉዳይ።
አሁን በእርግጥ በእኩል ጨዋታ ሊቨርፑል በ7 ነጥብ ይበልጣል። 20-20 ጨዋታ አድርገው ማለት አርሰናል ያው ከሊቨርፑል እኩል ጨዋታ አድርገው ሁለቱም አንዳንድ ተስተካካይ ጨዋታ አላቸው በሚል እናስለውና በእኩል የጨዋታ ቁጥር ሊቨርፑል በ7 ነጥብ ይበልጣል እና ሰፊ margin ነው በጣም። ደግሞ ሊቨርፑል ሰሞኑን በውድድር ዘመን የመጀመሪያ አጋማሽ ከነበረው አስደናቂ ጉዞ፣ እስካሁን ድረስ ከመጣበት አስደናቂ ጉዞ ከዛ context በመነሳት ነው እንጂ አርሰናልም ብዙ issue አለበት። በአብዛኛው በቅርብ ዓመታት አሉታዊ ነገሮች ናቸው ሲነሱ፣ በቅርብ ሳምንታት ሲነሱ የቆዩት። የትላንትናው ጨዋታ እኛም ከጨዋታው በፊት ሰፋ ያለ ሽፋን ሰጥተነው ነበር። አንደኛ በትክክል የሚገባቸው ስለነበር ሁለቱ ቡድኖች ሶስተኛና አንደኛ ነበሩ። አሁን በምናወራበት ጊዜ ደግሞ አንደኛና ሁለተኛ ናቸው። ያቺ አንድ ነጥብ ኖቲንግሃም ፎረስትን ከአርሰናል በላይ በጎል ልዩነት ነበር ከአርሰናል የሚያንስ የነበረው። ስለዚህ አንደኛና ሁለተኛ ናቸው። ኖቲንግሃም ፎረስትና ሊቨርፑል ሲገናኙ የሆነ የ1970ዎቹ የ1980ዎቹ feeling ቢኖረውም ግን ለእኛ ዘመን የፕሪምየር ሊግ ተከታታዮች ትልቅ ጨዋታ ላይሆን ይችላል። በቅርብ ዓመታት ኖቲንግሃም ፎረስትም ፕሪምየር ሊግ ውስጥ ስላልነበር ማለት ነው። ከ20 ምናምን ዓመት በኋላ ስለሆነ የተመለሰው። ነገር ግን በደረጃ ሰንጠረዡ ላይ ባላቸው ስፍራ ምክንያት ትልቅ ጨዋታ ነበር። በጣም ስቴዲየም ውስጥ የነበረው ስሜት ከጨዋታው መጀመር አስቀድሞ የሚገርም ነበር። በጣም ልክ ትልቅ የቻምፒየንስ ሊግ የግማሽ ፍጻሜ የመልስ ጨዋታ ሲደረግና comeback ሲጠበቅ የሚኖር አይነት በትልልቅ የአውሮፓ ስቴዲየሞች የሚለመድ የተለመደ የስቴዲየም vibe አለ። እንደዚህ አይነት atmosphere፣ እንደዚህ አይነት ድባብ ነው ስቴዲየም ውስጥ የነበረው። የኖቲንግሃም ፎረስት ደጋፊዎች የዚህ ውድድር ዘመን ከመጀመሩ አስቀድሞ የነበራቸው ምኞት እንደገና ለሶስተኛ ተከታታይ የውድድር ዘመን በሊጉ የሚያቆያቸውን ውጤት ማግኘት ነው የነበረው። ልክ እንደ ባለፉት ጥቂት የውድድር ዘመናት እስከ መጨረሻዎቹ ሳምንታት እንጨነቃለን ብለው አልገምቱ ይሆናል፣ አንዳንድ ቁልፍ ዝውውሮችን አድርገው ስለነበር። ግን የውድድር ዘመኑ ሲጀመር የኖቲንግሃም ፎረስት ግብ ሊሆን ይችል የነበረው በፕሪምየር ሊጉ መቆየት ብቻ ነው የነበረው። ነገር ግን January አጋማሽ ላይ ካሸነፉ ማን ያውቃል የፕሪምየር ሊግ ሻምፒዮን ሊሆኑ እኮ ይችላሉ የሚል ብዙ ንግርት እየተነገረ ነው ወደ ጨዋታው የመጡት። እና ደጋፊዎቹ ስድስት ተከታታይ ጨዋታ ማሸንፈው ስለነበር ትላንት ሊቨርፑልን የገጠሙት፣ ደግሞ ሊቨርፑልን በዚህ ውድድር ዘመንም አንፊልድ ላይ ስላሸነፉ ያ እምነት ነበር። በ atmosphere ውስጥ ያንን ማስተዋል ይቻል ነበር። በጣም የሚገርም ድባብ ነው የነበረው። ያው በቴሌቪዥን ለምናየው ሰዎች አይቀር የሚጋባ አይነት ስሜት ነው የነበረው። በእኔ አስተያየት፣ በእኔ ግምት ሊቨርፑል ጨዋታውን በተለይ በመጨረሻዎቹ 20 ደቂቃዎች ዦታ ተቀይሮ ከገባና የአቻነቱን ጎል ካስቆጠረ በኋላ ሊቨርፑል ማሸነፍ ነበረበት። 2 አካባቢ xG አስመዝግቧል። ግብ ጠባቂው አምስት ሙከራዎችን በሁለተኛው አጋማሽ ብቻ፣ በአብዛኛው በመጨረሻው 20 ደቂቃ እስከ ጎሉ መቆጠር ድረስ ሊቨርፑል ኢላማውን የጠበቀ ሙከራ አላደረገም ነበር። ከዛ በኋላ ግን 2 xG አስመዝግቧል። ኦላ አይና ከጎል መስመር ላይ የሞሐመድ ሳላህን ሙከራ መልሷል። ሞሪሎ እና ኒኮላ ሚሊንኮቪች አስደናቂ ነበሩ። የኖቲንግሃም ፎረስት ሁለቱ የመሀል ተከላካዮች፣ በአጠቃላይም የኖቲንግሃም ፎረስት የጨዋታ የመከላከል አደረጃጀት። የመጨረሻዎቹ የጨዋታዎቹ ትልልቅ እድሎች ግን የተፈጠሩት ለሊቨርፑል ስለነበር አርኔ ስሎት አለማሸነፋቸው የሚቆጫቸው ይመስለኛል። ከጨዋታውም በኋላ በአንዱ ጨዋታ ላይ ብቻ ነው ከጨዋታ ተንታኞች ጋር ያልተግባባሁት። በቅርብ ጊዜ ሊቨርፑል ነጥብ በጣለባቸው ጨዋታዎች በእኔ እምነት ይህንን ጨዋታ ማሸነፍ ነበረብን፣ የቶተናምን ጨዋታ ማሸነፍ ነበረብን፣ የማንቸስተር ዩናይትድንም ጨዋታ ማሸነፍ ነበረብን። Stat ኡን ማየት ትችላላችሁ አሉ። ያልተግባባነው በማንቸስተር ዩናይትድ ጨዋታ ላይ ብቻ ነው። በእኔ አስተያየት ያንንም ጨዋታ ማሸነፍ ይገባን ነበር አሉ። ግን ይሄ ልማድ መሆን የለበትም። ነጥብ እየጣልን ማሸነፍ ይገባን ነበር እኮ ማለት ልማድ መሆን የለበትም፣ ጥሩ ምልክት አይደለም ብለው እንዲህ አይነት አስተያየት ሰጡ። ግን በ pragmatic አስተያየት በፕሪሚየር ሊጉ የዋንጫ ጉዞ ላይ ባለ ጉዟቸው ላይ ግን 2 ነጥብ ጣሉ ሳይሆን 1 ነጥብ አገኙ ነው የምለው እኔ። እንደዛ ነው የምረዳው። ምክንያቱም ፎረስት ነው፣ አስቸጋሪ ቡድን ነው። በዚህ ውድድር ዘመን ብቸኛ ያሸነፋቸው ቡድን ነው። ሶስተኛ ነው። ሶስተኛ ያለው በምክንያት ነው። ያለፉትን ስድስት ተከታታይ ጨዋታዎች አሸንፏል። ከአርሰናል ቀጥሎ ምርጡ የተከላካይ መስመር ያለው ነው። ትላንት ስለ ፎረስት እናነሳ እንደነበረው አስቸጋሪ ቡድን ነው ለመግጠም፣ በተለይ ሜዳው ላይ ተጉዞ ደግሞ በቀላሉ ጎል የሚቆጠርበት ቡድን አይደለም። የኳስ ቁጥጥር ፍላጎት ያለው ቡድን አይደለም። ትላንትና በጨዋታው ላይ እንዳየነው ሊቨርፑል 71% የኳስ ቁጥጥር ድርሻ ነበረው። በፕሪሚየር ሊግ 20ኛ የኳስ ቁጥጥር መጠንን ያስመዘገበ ቡድን ነው። ብዙ ተጫዋቾችን ከኳስ ኋላ አድርጎ የሚከላከል ቡድን ነው። ስለዚህ ቀላል ቡድን አይደለም። በዛ ላይ comeback ነው፣ ከብዙ ትግል በኋላ ያገኙት comeback ነው እና በፕሪሚየር ሊግ የዋንጫ ጉዞ ውስጥ ችግር የሚሆነው በብሬንትፎርድ ጨዋታ ከተደገመ ነው አሁን። ምክንያቱም አሁን አርሰናል ካሸነፈ ወደ 4 ነጥብ ያጠባዋል። ነገር ግን ቅዳሜ በብሬንትፎርድ እንደገና ነጥብ ከጣሉ እና እሁድ አርሰናል አስቶን ቪላን ካሸነፈ title race ኡ ክፍት ይሆናል። እሱ ጥያቄ የለውም። በሁለት መክፈል የሚቻል ይመስለኛል። የመጀመሪያውን 60 ደቂቃ ዦታ እስኪገባ ድረስ ያለውን ጊዜ የሊቨርፑል የማንቸስተር ዩናይትድ ጨዋታ performance፣ የቶተናም ጨዋታ performance ቀጣይ ክፍል sequel አድርጎ መውሰድ ይቻላል። የመጨረሻውን 30 ደቂቃ ግን በአብዛኛው በዚህ ውድድር ዘመን ያየነው ሊቨርፑልን ይመስላል። ስለዚህ ሁለት ስሜት ሊሰማቸው ይችላል ብዬ አስባለሁ። ይሄ ነገር pattern እየሆነ ነው ወይ ለማለት የሚያስችል ቀዝቀዝ ያለ 60 ደቂቃ ነበር። 30 ደቂቃውን ካዩ በኋላ አይ ጥሩ ነን ደግሞ ብሎ ለመተማመንም የሚያስችል ነው። ስለዚህ የተደባለቀ ስሜት፣ mixed feelings የሚሉት እንዲህ አይነት ስሜት ሊፈጥር የሚችል። ለማንኛውም ጨዋታው በተለይ በጥብቅ መከላከል ለሚጫወት፣ 10 ተጫዋቾችን ከኳስ ጀርባ አድርጎ አብዛኛውን ጊዜ ሲከላከል ለሚያሳልፍ ቡድን አስቀድሞ ጎል ማስቆጠርን የመሰለ አደገኛ ነገር የለም እንደ ሊቨርፑል አይነት ተጋጣሚ ቡድን። ምክንያቱም የበለጠ defend የሚያደርጉት ውጤት አላቸው ማለት ነው። ክሪስ ውድ ያንን ጎል ሲያስቆጥር የሊቨርፑል የተከላካይ አደረጃጀት፣ የኢቡ ኮናቴ፣ የራያን ግራቨንበርግ positioning በፍጹም ትክክል አልነበረም። ግን ክሪስ ውድ በዚህ የውድድር ዘመን 13 የሊግ ጎሎች ሲያስቆጥር ከ7 xG ነው። እንዲያስቆጥር የሚጠበቀው ጎል 7 ነው፣ ያስቆጠረው 13 ነው። በ35ኛ ሙከራው 13ኛ ጎሉን ያስቆጠረው። ትላንትና በ34 ሙከራ 12 ጎል አስቆጥሯል እያልን ነበር። አሁን እያንዳንዱ ወደ ጎል የሚመታው ኳስ አደገኛ የሚሆንበት ወቅት ላይ ነው ያለው። አንዳንድ ተጫዋቾች እንደዛ ነው የሚሆኑት። የሆነ ሰሞን ላይ የነኩት ሁሉ ወደ ወርቅነት ይለወጥላቸዋል እና በጊዜ ጎል አስቆጠረና ከዛ በኋላ ሊቨርፑል በመጀመሪያ አጋማሽ በሙከራዎች ብዛት፣ በኳስ ቁጥጥር መጠን፣ በ pass ኦች፣ በሶስተኛ ሜዳ ክፍል በተደረጉ pass ኦች፣ በተጋጣሚ ቡድን ሳጥን ውስጥ በነበሩ ንክኪዎች፣ በእነዚህ ሁሉ ሜትሪኮች የተሻለ ቡድን ቢመስል እንኳን ነገር ግን ጥራት ያላቸው የጎል እድሎችን የመፍጠር ችግር ነበረበት የአርኔ ስሎት ቡድን። እኔ አንድ የሚታየኝ ነገር፣ የሊቨርፑል ደጋፊዎች እንዴት እንደሚያስቡ አላቅም። በዚህ ውድድር ዘመን በጣም ትኩረት ከሚስቡ ታክቲካዊ ውሳኔዎች መካከል አንደኛው ሊቨርፑልን ብቻ የሚመለከት ሳይሆን በአጠቃላይ በፕሪምየር ሊጉ የሉዊስ ዲያዝ positioning ነው። ሉዊስ ዲያዝ ትላንትና ብቻ ሳይሆን በሌሎች ጨዋታዎች ላይ 9 ቁጥር ሆኖ መጫወት ጀምሯል። ግን የሚና አተገባበሩ ሀሰተኛ 9 ቁጥር ሆኖ የሚጫወት ተጫዋች ነው። እኔ ባለፈው አንድ ስናነሳ ያነሳሁት ነጥብ ለቶተንሃም አይነት ጨዋታ በ high defensive block ለሚጫወት ቡድን ወይ ደግሞ 1v1 የተጋጣሚ ቡድን ተጫዋቾች mark ለማድረግ ለሚሞክር ቡድን ይሆናል። ምክንያቱም ድራጉሺንን ይዞ ይወጣል ማለት ነው። በፕሪሚየር ሊግ ጨዋታ እንዳየነው ወይ በሌቨርኩሰን ጨዋታ እንዳየነው ሌላ የ high defensive block ቡድን ነው። ስለዚህ ለእንደዚህ አይነት ቡድን፣ ከኋላ space ለሚተው አይነት ቡድን ይሆናል። አሁን ሉዊስ ዲያዝ የፈለገ ወደ ኋላ ቢሳብ፣ አሁን ትላንትና ስታይ በመጀመሪያው አጋማሽ በኖቲንግሃም ፎረስት የመከላከል የመጨረሻ ቀጠና ውስጥ በቂ presence አልነበረም፣ በ central areas በተለይ፣ ምክንያቱም ሉዊስ ዲያስ በተደጋጋሚ ወደ ኋላ ይሳብ ነበር፣ ግን ማንም አይከተለውም። ስለዚህ ከኖቲንግሃም ፎረስት የመከላከል መስመር ጀርባ ለጋክፖ ወይም ለሳላ መሮጫ የሚሆን ክፍት ቦታ ይዞ መውጣት አይችልም፣ በሌሎቹ ጨዋታዎች እንዳደረገው። ምክንያቱም ይሄኛው ቡድን ግትር ቡድን ነው። ኖቲንግሃም ፎረስት በፍጹም defensive shape ኡን የሚተው አይደለም። የመከላከል ቅርጹን የሊቨርፑል 9 ቁጥር movement ምንም ይሁን attract አይደረግም። አንዱም ተከላካይ አብሮት ተከትሎት አይወጣም። ይሄ ደግሞ በእርግጠኝነት ኑኖ ኤስፒሪቶ ሳንቶ ከጨዋታው አስቀድሞ ሁሉንም possibility ያጠናሉ አይደለም። ዦታ ቢሰለፍ ወይ ሉዊስ ዲያዝ ቢሰለፍ እንዴት ነው ጨዋታውን approach የምናደርገው የሚለውን በተመለከተ። እና ለሊቨርፑል ማጥቃቱ ምንድን ነው የቀስቱ ጫፉ በደንብ ያልተሳለ አይነት ነው የነበረው። ስለዚህ የመጀመሪያ አጋማሽ ላይ ልክ ነው፣ ቅድም ባነሳኋቸው መለኪያዎች በሙሉ ሊቨርፑል የተሻለ ቡድን ነበር። አሰልጣኙም የመጀመሪያ አጋማሽ በተለይ 60 ደቂቃ አጠቃላይ አስቸጋሪ ነበረ ተብሎ ሲጠየቁ እኔ በዚህ አልስማማም አሉ። ለ97 ደቂቃ ጥሩ ነው የተጫወትነው አሉ። እኔ በዚህ አልስማማም። ለ97 ደቂቃ ጥሩ አልተጫወቱም። ጥሩ መጫወት ማለት ምን ማለት ነው? አንደኛ ጎል ተቆጥሮባቸዋል። ስለዚህ የመከላከል ድክመት ነበረባቸው። ሁለተኛ በቂ የጎል እድል እየፈጠሩ አልነበረም። ማትሴልስ አንድም ኢላማውን የጠበቀ ሙከራ አላዳነም። ልክ ነው፣ የሊቨርፑል ተጫዋቾች ኢላማውን የጠበቀ ሙከራ ተብሎ እንኳ ባይቆጠር ጋክፖ፣ ሌሎችም ተጫዋቾች ያገኟቸው የጎል እድሎች ነበሩ። እነሱን በተሻለ መንገድ capitalize ማድረግ ይችሉ ነበር። ሊያስኬድ ይችላል። ግን ለሊቨርፑል በእኔ እምነት የመጀመሪያው 60 ደቂቃ ጥሩ አልነበር። ለዚህ ነው ለውጥ ማድረግ ያስፈልጋቸው እና ለውጡ ደግሞ ትልቅ የ system ለውጥ የሚያመጣ ነው። ምክንያቱም ተከላካይ አስወጥተው ኢብራሂማ ኮናቴን እና ሌላ ተጫዋች አስወጥተው አንዲ ሮበርትሰንን ሁለት፣ አንደኛው full back ነው ኮስታስ ሲሚካስ እና አንደኛው አጥቂ ነው የገባው ዲዮጎ ዦታ። እንዲህ አይነት ትልቅ ለውጥ ማድረግ ያስገደዳቸው ቡድናቸው ሜዳ ውስጥ የሚፈልጉትን አይነት ጥቅም እየሰጣቸው ስላልነበር ነው። ለዚህ ነው ልክ አንድ ሰዓት ገደማ እንደሆኑ 65ኛው ደቂቃ ላይ ኮስታስ ሲሚካስ ሮበርትሰንን ተክቶ ገባ። ዦታ ኮናቴን ነው ተክቶ የገባው። ስለዚህ ሊቨርፑል መከላከል ሲያስፈልገው ሪያን ግራቨንበርህን ከቨርጅል ቫንዳይክ ጎን ያጫወት ነበር እንጂ በአብዛኛው ልክ ባለፈው በ2022/23 የውድድር ዘመን ሲቲ እንዳደረገው በ3-2-2-3 በ midfield box ነው ይጫወት የነበረው። ሉዊስ ዲያዝን የበለጠ ወደ ኋላ ሳቡት። ዦታ የቡድኑ focal point ሆነ። ሁለቱ ጥልቅ አማካዮች አሌክሲስ ማካሊስተር እና ተቀይሮ እስኪወጣ ድረስ ከርቲስ ጆንስ ነበሩ። ከነሱ ፊት ሁለት ሌሎች አማካዮች ደግሞ ነበሩ። አንደኛው ዶሚኒክ ዞቦስላይ፣ ሌላኛው ሉዊስ ዲያዝ። ሉዊስ ዲያዝ ሌላ ሚና ይዞ ነው የተጫወተው። ከዛ ደግሞ ሶስቱ ከፊት ያሉት የማጥቃት ተጫዋቾች ነበሩ፣ ሳላ፣ ጋክፖ እና ተቀይሮ የገባው ዦታ። የ system ለውጥ አድርገዋል። እኔ አሰልጣኙ በጣም የሚያስደንቁኝ በእንደዚህ አይነት የ in-game ውሳኔዎቻቸው ነው። ትላንትና ሊቨርፑል 1 ነጥብ ያገኘው አንድም እንግዲህ ሉዊስ ዲያዝን ለእንደዚህ አይነት deep block ጨዋታ አይሆንም በሚል ምናልባት እሱን ማሰለፍ አልነበረባቸው ይሆናል። ግን የዲዮጎ ዦታ የጨዋታ ደቂቃ manage መደረግ አለበት። ለጉዳት ተጋላጭ ነው በጣም። ስለዚህ ያ ጥንቃቄ ይመስለኛል አንደኛው ምክንያት። ሁለተኛ በቅጣት ምክንያት ትላንትና ዳርዊን ኑኜዝ አልነበረም። ስለዚህ ሌላ አማራጭም አልነበራቸውም እና ደግሞ ሉዊስ ዲያዝ እውነትም በብዙዎቹ ጨዋታዎች ይህንን ሚና ይዞ መጫወት ሲጀምር አብዛኞቹ performance ኦቹ ጥሩ ናቸው። የውሳኔያቸው መነሻ rationale ይገባኛል። ነገር ግን ሜዳ ውስጥ የነበረው ነገር እየሰራ አልነበረም። ስለዚህ የተጫዋች ለውጥ ብቻ ሳይሆን የ system ለውጥ አደረጉና ትላንት ሊቨርፑል 1 ነጥብ፣ የሊቨርፑል ደጋፊዎች 2 ነጥብ ጣልን ብለው ሊያስቡ እንደሚችሉ አውቃለሁ። ግን ከቀላል ተጋጣሚ ጋር የተደረገ ቡድን አይደለም። የሽንፈት ፍርሃት ነበር ትላንት ስቴዲየም ውስጥም የኖቲንግሃም ፎረስት ደጋፊዎች ይዘምሩ የነበሩት ልክ እንደዚያ ነው። ሊቨርፑል ቢሸነፍ ኖሮ በጣም consequential ሽንፈት ነው ሊሆን ይችል የነበረው። በውድድር ዘመኑ መጨረሻ ምናልባት የዋንጫ ፉክክሩ ከዚህ በላይ ከተጋጋመ፣ ከከረረ ይቺ 1 ነጥብ decisive ልትሆን ትችላለች። የውድድር ዘመኑ መጨረሻ ላይ እንግዲህ አርሰናል ሆኖለት ባለፈው የውድድር ዘመን በሁለተኛው አጋማሽ ከ20ኛው ሳምንት በኋላ የ103 ነጥብ season ነው ያሳለፈው። በነዚ 18 ጨዋታዎች የሰበሰባቸውን 47 ነጥቦች ለ38 ጨዋታ factor ብታደርገው የ103 ነጥብ season ማለት ነው። ያንን በየውድድር ዘመኑ መድገም በጣም ያስቸግራል። ግን እንበልና hypothetically ደገመው ወይ ይደግመዋል ብለን ብናስብ እና የዋንጫ ፉክክሩ እስከ መጨረሻዎቹ ሳምንታት ድረስ ቢዘልቅ ይህ አንድ ነጥብ በጣም አስፈላጊ ሊሆን ይችላል። ማሸነፍ ነበረብን ብለው ማሰባቸው ትክክል ነው። በሁሉም statistical መለኪያዎች ሊቨርፑል የተሻለ ቡድን ስለነበር፣ በተለይ በመጨረሻው ደቂቃዎች ላይ ብዙ የጎል እድሎችን ፈጥሮ ስለነበር፣ አሰልጣኝ ኑኖ ኤስፒሪቶ ሳንቶም የዚህ ግብ ጠባቂ ውለታ አለብን ዛሬ ብለው በሊቨርፑል ብዙ ጥቃት በሁለተኛው አጋማሽ በተለይ በመጨረሻው 20 30 ደቂቃ እንደተፈጸመባቸው አምነዋል። ነገር ግን ይህንን ሁሉ context ከግምት በማስገባት ለሊቨርፑል መጥፎ ውጤት ነበር ብዬ አላምንም። ግን አስቸጋሪ ጨዋታ ነበር። አስቸጋሪ ጨዋታ ሊሆን እንደሚችል ከጨዋታው አስቀድሞም ገምተን ነበር። ያው ሁለቱ የክንፍ ተጫዋቾች አንቶኒ ኤላንጋ እና ካለም ሆድሰን ኦዶይ፣ ሁለቱን የሊቨርፑል የክንፍ ተከላካዮች፣ የመስመር ተከላካዮች በዚህ ውድድር ዘመን በብዙ ጨዋታዎች ላይ የመከላከል ጥያቄ ይነሳባቸዋል። ትሬንት ባለፈው ከማንቸስተር ዩናይትድ ጋር በነበረው ጨዋታ፣ አንዲ ሮበርትሰን በሌሎች በርካታ ጨዋታዎች የመከላከል ድክመቶች አሳይተዋል። ግን በጣም አስቸጋሪ የክንፍ ተጫዋቾች ናቸው ደግሞ እነዚህ ሁለት የፎረስት የክንፍ ተጫዋቾች። የርገን ክሎፕ አንድ press conference እየሰጡ ነበር። ትሬንት መከላከል አይችልም ትላላችሁ አሁንም ድረስ? እንኳን አልሆንኩኝ እግር ኳስ ውስጥ አሉ። በቃ ይሄ በጣም ደካማ ትንታኔ ነው። ልክ ነው። ከማንቸስተር ዩናይትድ ጋር ጥሩ አልተጫወተም። እንዴት ነው የምታዩት እግር ኳስ ጨዋታ አሉ። እንግዲህ እኛ ማንገነዘባቸው ነገሮች እንደሚኖሩ እርግጠኛ ነኝ። እሳቸው ተጫዋች ነው፣ ከአካዳሚ ጀምሮ ያሳደጉት እሳቸው ናቸው። ግን የማጥቃቱን ያህል፣ በቴክኒክ የላቀውን ያህል በመከላከል የላቀ ተጫዋች አይደለም። በአንድ ሁለት አጋጣሚዎች በካለም ሆድሰን ኦዶይ ተፈትኗል። በተመሳሳይ በቀኝ በኩል የተጫወተው አንቶኒ ኤላንጋ አንዲ ሮበርትሰንን በተደጋጋሚ ፈትኗል። የመጨረሻውን pass ያቀበለው እሱ ደግሞ ይሄ ambipedality የሚሉት የሁለት እግር ተጫዋችነት በጣም የሚያስገርም የሁለት እግር ተጫዋች ነው። ይገርመኛል። በፕሪሚየር ሊግ አሁን በዚህ ሰዓት ማን እንደዚህ የሁለት እግር ተጫዋች እንደሆነ እርግጠኛ፣ ትሮሳር ጥሩ ነው፣ ዦታ ጥሩ ነው፣ የሁለት እግር ተጫዋቾች ናቸው እነዚህ። ይሄኛውም ልክ እንደዚሁ ነው። በፈለገው እግሩ፣ ከፈለገ በቀኝ እግሩ በ outside ኳስ እየገፋ መሄድ ይችላል። ቢያስፈልግ በውስጥ በኩል እየሰበረ መግባት ይችላል። ይህንን አድርጎ ነው የመጨረሻውን ኳስ የሰጠው። ድንቅ ጎል ነበር። ውድ ነው ጎሉን ያስቆጠረው። ግን ከ70% በላይ ኳስ ቁጥጥር ድርሻ ነበረው። Clear cut የሆነ ንጹህ የጎል እድሎችን ግን መፍጠር አልቻለም። በኋላ በሁለተኛው አጋማሽ ነው ልዩነት የተፈጠረው። ከዚህ ጨዋታ በፊት ባለፈው ስለ ኖቲንግሃም ፎረስት አንድ ፕሮግራም የሰራን ጊዜ ስለ ግሪካዊ የክለቡ ባለቤት ስቴዲየም ውስጥ ባለ ትልቅ ዙፋን ላይ ስለሚቀመጡት ኢቫንጀሎስ ማሪናኪስ ስናነሳ የኖቲንግሃም ፎረስት ስኬት ብዙ ማሰብ አለው፣ ነገር ግን ብዙ ገንዘብም አለው ብዬ ነበረ እና አርኔ ስሎት አንስተውት ነበር ከጨዋታው አስቀድሞ። በሁለቱ አሰልጣኞች በኩል እንደው የቃላት ጦርነት እንኳ ባይባል ገንዘብ አይደለም እኮ የሚጫወተው የሚል መልስ ሰጥተው ነበር ኑኖ ኤስፒሪቶ ሳንቶ። አርኔ ስሎት ብዙ ገንዘብ አውጥተዋል እኮ በቅርብ ዓመታት፣ በዚህ ዓመት በተለይ ለነበራቸው እስካሁን ድረስ ለመጡበት ጉዞ የወጣው ኢንቨስትመንት መጠቀስ አለበት ብለው አንስተው ነበር። እና አንዳንድ የእንግሊዝ ብዙኃን መገናኛዎች እንደሚሉት ይሄ በኖቲንግሃም ፎረስት ደጋፊዎች በኩል ቅሬታ አስነስቶ ነበር። የኖቲንግሃም ፎረስትን የእስካሁን የውድድር ዘመን ስኬት የገንዘብ ውጤት አድርጎ የመገንዘብ ነገር አለ በሚል እና በጨዋታው ላይ ተጨማሪ ቅመም ሆኖ ነበር፣ እንደ አንድ spice። ቅሬታ ነበራቸው የፎረስት ደጋፊዎች እና ሲመሩም ሊቨርፑሎችን የማብሸቂያ መዝሙሮች ያሰሙ ነበር። ደግሞ እስከዛ ቅጽበት ድረስ የነበረው ስሜት እንደሚያሸንፉ ነው። ግን አሁን እዚህ ጋር ስለ ስንተኛ ጊዜ እንደዚህ እንደምል አላቅም። ስለ አርኔ ስሎት የብራይተን ጨዋታ፣ ሌሎቹም ብዙ ጨዋታዎች ላይ ከመጀመሪያው የኢፕስዊች ጨዋታ ጀምሮ የሊቨርፑል የመጀመሪያ አጋማሾች ያን ያህል አስደናቂ አይደሉም። የሊቨርፑል ሁለተኛ አጋማሾች ናቸው በጣም የሚያስገርሙት። በሁለተኛው አጋማሽ ብቻ ትላንትና ያስቆጠረውን ጎል ጨምሮ 27 ጎል አስቆጥሯል ሊቨርፑል። አብዛኞቹን ጎሎች ከ60ኛው ደቂቃ በኋላ ነው የሚያስቆጥረው። ግን አብዛኞቹ ጎሎች ሲቆጠሩ የአሰልጣኙ ታክቲካዊም የሰውም ቅያሬ ለውጥ ሲያመጣ እየታየ ነው እነዚህን ውጤቶች ያገኙት፣ እነዚህን ጎሎች ያስቆጠሩት፣ እንደዚህ አይነት ትልቅ የጎል differential ያስመዘገቡት። አሁን የትላንትናው ጎል ሲቆጠር አሰልጣኙ ለእኔ ለዚህ ጎል መቆጠር ምንም credit አይገባኝም አሉ። Credit አይገባኝም አሉ። የማዕዘን ምት አገኘ ሊቨርፑል። ለወትሮ ሁለቱም አሰልጣኞች የማዕዘን ምቱ እስኪመታ ድረስ የመጠበቅ ልማድ አላቸው። ኑኖ ኤስፒሪቶ ሳንቶም ሌላ ተጫዋች ለመለወጥ አዘጋጅተው ነበር፣ ግን ወዲያው ይሄ የማዕዘን ምት ከመመታቱ በፊት ነው ተጫዋቾቹ ተቀይረው እንዲገቡ የምፈልገው አሉ እና በዛ ሰዓት ነው ተጫዋቾቹ ተቀይረው የገቡት። ከዛ ጎሉ ሲቆጠር ዦታ ነው በጭንቅላት ገጭቶ ጎሉን ያስቆጠረው። አጠር ያለ ተጫዋች ነው፣ ግን የአየር ላይ ኳስ አጠቃቀሙ አስደናቂ ነው። ማይክል ኦወን ከጨዋታው በኋላ ሲጠይቀው ነበረ። እኔም አጭር አጥቂ ስለነበርኩ፣ ያው ማይክል ኦወን ከዦታም በቁመት የሚያጥር ይመስለኛል፣ ይገባኛል ምን ያህል ለአንተ አይነት ቁመት ያለው ተጫዋች ከግዙፍ የመሀል ተከላካዮች በልጠህ ጎል ማስቆጠር እንዴት አስቸጋሪ እንደሚሆን ይገባኛል። ግን ብዙ ጎል ታስቆጥራለህ፣ ለምንድን ነው ሲሉት፣ አይ የቁመቴን ማጠር አይተው የተጋጣሚ ቡድን ተከላካዮች ናቅ ሳያደርጉኝ አይቀሩም፣ ለዛ ነው መሰለኝ ብዙ ጊዜ ነጻ ሆኜ ኳሶች እገጫለሁ አለ። ነገር ግን የማዕዘን ምቱን የመታው ተቀይሮ የገባው ኮስታስ ሲሚካስ ነው። የመጀመሪያ ንክኪው ነበር በጨዋታው ላይ። ጎሉን ያስቆጠረው ዲዮጎ ዦታ ነው። ሁለቱ ተጫዋቾች ተቀይረው በገቡ በ22 ሰከንድ ውስጥ ነው ሊቨርፑል ያቻነቱን ጎል ያስቆጠረው። አሁን አሰልጣኙ ልክ እንደዚህ scripted የሆነ ፕላን ነበራቸው ማለት አትችይም። እንዲህ አይነት ነገር ፕላን አይደረግም። እሳቸው በክፍት ጨዋታ ቢሆን ልክ ነው አሉ። የአሰልጣኙ ቅያሬ inspired ነው ልትሉ ትችላላችሁ፣ በክፍት ጨዋታ ቢሆን ግን የማዕዘን ምት ነው። የማዕዘን ምትን እንደዚህ ፕላን ማድረግ አይቻልም አሉ። ግን በፕሪምየር ሊግ እንዲህ አይነት ተቀይሮ ገብቶ አንድ ተጫዋች በምን ያህል ሰከንድ ውስጥ ወይ በምን ያህል ደቂቃ ውስጥ ጎል አስቆጠረ የሚል data መያዝ ከጀመረበት ጊዜ ጀምሮ አንድ የሊቨርፑል ተጫዋች ተቀይሮ ገብቶ በአጭር ጊዜ ውስጥ ጎል ያስቆጠረበት ጨዋታ የትላንትናው ጨዋታ ነው። በ22 ሰከንድ ውስጥ ብቻ ነው ጎሉን ያስቆጠረው፣ ተቀይሮ በገባበትና ጎሉን ባስቆጠረበት የጊዜ ቅጽበት መሀል። እቺን moment መምረጣቸው ግን ትክክለኛ ውሳኔ ነበር። ከዚህ በፊት በእንደዚህ አይነት ተመሳሳይ ነገር ማስታወሰው የማዕዘን ምት ላይ አርሰናል ከቶተንሃም ሲጫወቱ ኒክለስ ቤንድትነር ተቀይሮ ገብቶ ልክ ተቀይሮ እንደገባ ጎል አስቆጥሮ ቶተንሃምን 2-1 አሸንፎ ነበር። የዛሬ 2007 እንደዚህ አካባቢ 2007 8 season ላይ ያንን ቅጽበት የሚያስታውስ ነው። ይሄኛውም የማዕዘን ምት ነው የነበረው። የበለጠ credit መስጠት ያለብን ግን በማዕዘን ምቱ በተቆጠረው ጎል ብቻ ሳይሆን ከዛ በኋላ ሊቨርፑል በመሻሻል ውስጥ የአሰልጣኙ ውሳኔ ትክክለኝነትን የሚያሳይ ነው። ሰው በሰው ብቻ አይደለም የለወጡት። እኔ ብዙ ጊዜ አይቻለሁ እንደዚህ ሲያደርጉ። አሁን ያንን የብራይተንን ጨዋታ ያነሳሁት ለምንድን ነው? ብራይተን ፈትኗቸው ነበር። ትላንትና ኖቲንግሃም ፎረስት እንደፈተናቸው የተለያዩ አይነት ቡድኖች ናቸው። ዲኤንኤያቸው የተለያየ ነው። ነገር ግን ሁለት አጥቂ አስገብተው አንድ አማካይና አንድ አጥቂ ነበር ያስወጡት። ይሄ በመሰረተ ሀሳብ ደረጃ የቡድኑን የመከላከል ሚዛን ሊያፋልስ የሚችል፣ በተለይ እንደ ብራይተን አይነት የተዋጣላቸው dribbler ኦች ያሉት፣ ክፍት ቦታዎች ማጥቃት የሚችል ቡድን ደግሞ ሲሆን እና በጣም ኃይለኛ የሽግግር ቡድን ሲሆን ትልቅ ቁማር ነው። ግን ሰራላቸውና በጥቂት ደቂቃዎች ልዩነት በጋክፖና በሳላህ አማካኝነት ጎላቸውን ካገኙ በኋላ፣ መምራት ከጀመሩ በኋላ ከዛ እርማት አደረጉና ሽግሽግ ፈጠሩ። አንድ የተሳሳቱት የሚመስለኝ የማንቸስተር ዩናይትድ ጨዋታ ላይ ለውጦቻቸው ሰርተው ነበር። ሊቨርፑልን ከ1-0 መመራት ወደ 2-1 መምራት አሸጋገሩት። ግን በዛው ቀጠሉ። በ front four ለመጫወት አራተኛ ሶስተኛ ጎል ለማስቆጠር ጥረት እያደረጉ ቀጠሉና ዩናይትድ ወደ ጨዋታው እንዲመለስ ሆነ። ጨዋታው መቆጣጠር አልቻሉም። Ping pong ሆነ፣ ልክ እንደ ቴኒስ ሆነ፣ እዛ እዚህ የሚል የቅርጫት ኳስ መልክ ያለው ሆነ። በብዙዎቹ ጨዋታዎች ላይ ግን የ in-game management ኣቸው፣ በጨዋታ ውስጥ የሚወስኗቸው ታክቲካዊ ውሳኔዎች ሁሉ አስደናቂ ነበሩ። እንግዲህ ሊቨርፑል 28 ጎል ነው ያስቆጠረው በሁለተኛው አጋማሽ፣ 27 28 ጎል የትላንትናው ሲጨምር፣ የተጋጣሚ ቡድን ካስቆጠረባቸው የጎል መጠን አንጻር ካየነው ደግሞ የተጋጣሚ ቡድን 11 ጎል ነው ያስቆጠረባቸው። 28 ለ11 ነው የሊቨርፑል የሁለተኛ አጋማሽ የጎል ልዩነት። በአብዛኛው የአሰልጣኙን የቅያሬዎች ትክክለኝነት ያሳያል። ትላንትና እንግዲህ ከ20 በላይ ሙከራ ነው ያደረጉት። ለዚህ ነው ማሸነፍ ይገባቸው ነበር በሙከራዎቻቸው ብዛት ቢሆን ምለው። 23 ሙከራ ለ6 ነው የነበረው። አራት ትልልቅ የጎል እድሎች ፈጥረዋል። ሁለት expected goals አስመዝግበዋል። 71% ኳስ ተቆጣጥረዋል። ግን ይሄ ጨዋታ ጥሩ አለመጀመር በሌሎችም ጨዋታዎች ላይ ሊቨርፑልን ነጥብ አስጥሎት ያውቃል። ይሄ ብቻ ይመስለኛል የትላንትና የሊቨርፑል በተለይ የመጀመሪያው 30 ደቂቃ ትልቁ ችግር የነበረው፣ ጎሉ ሲቆጠር የነበረው የመከላከል ድክመት ግልጽ ሆኖ እንዳለ። ከዛ ውጭ ግን የአጥቂ ምርጫቸው ላይ ቅድም ያነሳሁት ለእንደዚህ አይነት ጨዋታ ይሆናል ወይ የሚለውን በተመለከተ እርግጠኛ አይደለሁም። የ performance መቀዛቀዝም ትላንትና ሳነሳ ነበር። በ10 ጨዋታዎች ስድስቱን ያሸነፉት፣ በ10 ጨዋታ ስድስት ማሸነፍ 60% ማሸነፍ ማለት ነው። ተቀባይነት ያለው ነው። ነገር ግን የማንቸስተር ዩናይትድ ጨዋታ፣ የቶተንሃም ጨዋታ፣ የአክሪንግተን ስታንሊን ጨዋታ ነው የማልቆጥረው፣ ምክንያቱም የ lower division ቡድን ነው። ግን አንዳንድ ሌሎች ጨዋታዎችም ላይ የ performance ጥያቄ በመጠኑ የሚያሳስብ ሳይሆን በመጠኑ የመቀዛቀዝ ምልክት ነበር። የመጀመሪያው 60 ደቂቃ እንዲያ ያለ ነው።
ለኖቲንጋም ፎረስት ግን አላሸነፉምና የዋንጫ ተስፋ ካላቸው እርግጠኛ አይደለሁም። የዋንጫ ተስፋ ያን ያህል ጎላ የዋንጫ ተስፋ ያላቸው አይመስለኝም። የመከላከል ዲሲፕሊናቸው ግን አስደናቂ ነበር ትላንትና፣ በተለይ በመጀመሪያው 60 ደቂቃ ውስጥ። የአንዳንዶቹን ተጫዋቾች ቁጥር ማየት በቂ ነው። ብራዚላዊ ሙሪሎ 18 clearance ኦች ነው በትላንትናው ጨዋታ ያስመዘገበው። በዚህ ውድድር ዘመን አንድ የፕሪምየር ሊግ ተጫዋች በአንድ ጨዋታ ይሄን ያህል clearance አላስመዘገብም። ሌላኛው ተከላካይ ኒኮላ ሚሊንኮቪች ደግሞ 12 clearance፣ መጥረግ ማለት ነው ከሳጥን አካባቢ፣ በድምር 30 ማለት ነው። በአጠቃላይ 59 clearance ነው ያስመዘገቡት። ከግማሽ በላይ ወይም ወደ ግማሽ አካባቢ የሚሆነውን ሁለቱ የመሀል ተከላካዮች ነው ያደረጉት። በዚህ ውድድር ዘመን አርሰናል ከሌስተር ሲቲ ሲጫወቱ የሌስተር ተጫዋቾች 63 clearance አስመዝግበው ነበር። ከዛ ቀጥሎ በአንድ ጨዋታ አንድ ቡድን ይህን ያህል clearance ሲያስመዘግብ ሁለተኛው ነው ማለት ነው። ሁለቱ የመሀል ተከላካዮች ግኝቶች ናቸው። ለምን ሙሪሎ ብዙ Brazilian ተጫዋቾች፣ ብዙ Portuguese ተጫዋቾች ያመጣሉ፣ እንዴት እንደሆነ አላቅም። አሁን ደግሞ ኤዱን ስለሚወስዱ ኤዱ የብራዚልን የፖርቱጋልን ገበያ እንዲያውቅ እንጠብቃለን። Lusophone ስለሆነ የነዚህን ሀገራት ስለሚያውቅ እንበል ሌሎች ተጫዋቾች ሊያመጡ ይችላሉ። ከኮሪንቲያንስ ነበር ያመጡት ይህን ተጫዋች ከብራዚል። አሁን ሪያል ማድሪድ ይፈልገዋል እየተባለ ነው። ማድሪድ ብዙ የተከላካይ ችግር አለበት። የመሀል ተከላካዮች ጉዳት ጸንቷል። ግን 15 ሚሊዮን ፓውንድ ብቻ ነው የከፈሉበት። ከፕሪምየር ሊግ ምርጥ የመሀል ተከላካዮች መካከል አንደኛው ነው። ኒኮላ ሚሊንኮቪች ከፊዮረንቲና ነው ክረምት ላይ የመጣው። ለእሱ 12 ሚሊዮን ፓውንድ ነው የከፈሉት። ሜዳ ውስጥ እየሰጡ ካሉት ጥቅም አንጻር በጋራ የወጣባቸው 27 ሚሊዮን ፓውንድ የተጋነነ ላይሆን ይችላል። ሜዳ ውስጥ እና ደግሞ ቢሸጡ ከዚህ በኋላ ከፍ ባለ ገንዘብ የሚሸጡ ናቸው። ሙሪሎ በትንሹ 50 60 ሚሊዮን ፓውንድ የሚሸጥ አይነት የሚደንቅ እድገት እያሳየ ያለ ወጣት ብራዚላዊ ተከላካይ ነው። ሌላ አንድ መጠቀስ ያለበት ያው ግብ ጠባቂ ነው። ትላንትና ሳነሳው ነበረ ይህንን ግብ ጠባቂ ማት ሴልስ፣ የቀድሞ የራሲንግ ክሉብ ስትራስቡርግ የሚባለው የፈረንሳይ ክለብ ግብ ጠባቂ ነበር። 9 clean sheet ኦች ጠብቋል በዚህኛው የውድድር ዘመን፣ ከዳቪድ ራያ በሁለት ይሻላል። ቀጥሎ ብዙ ጨዋታዎች ላይ ጎል ሳይቆጠርበት የወጣው የአርሰናሉ ስፔናዊ ግብ ጠባቂ ነው። ትላንትና በሁለተኛው አጋማሽ የሚያስደንቅ አካላዊ ቅልጥፍናን ሁለት ሙከራዎች ከዦታ ላይ፣ ሌሎችም ሙከራዎች እንደዚሁ አድኖ አምስት ሙከራዎችን በመጨረሻዎቹ 25 ደቂቃዎች ብቻ አድኖ ወጥቷል። ይሄም ሌላ ግሩም ምልመላ ነው። ዲን ሄንደርሰን፣ ኬለር ናቫስ፣ ማት ተርነር አይነት ግብ ጠባቂዎች ነበሯቸው በቅርብ ጊዜ። ዲን ሄንደርሰን ከሞላ ጎደል ጥሩ ነበር። በሁለተኛው የውድድር ዘመን አጋማሽ ከሄንደርሰን መጎዳት በኋላ፣ የቀድሞ ዩናይትድ ግብ ጠባቂ አሁን በክሪስታል ፓላስ ያለው ግብ ጠባቂ፣ ከሱ መጎዳት በኋላ ከፔዤ ነበር በውሰት ያመጡት። በፕሪሚየር ሊግ ለመቆየታቸው እሱም አግዟቸዋል። ግን ይሄኛው የውድድር ዘመን ደግሞ የዚህ ግብ ጠባቂ ችሎታ አስደናቂ ነበር። በተለይ በዚህ በ shot stopper ነት የሚደንቅ ነው። የኖቲንገም ፎረስት አጨዋወትም በአብዛኛው የተዋጣለት shot stopper፣ ሙከራ የሚያድን ግብ ጠባቂ መሆንን ብቻ የሚጠይቅ ነው። አጨዋወታቸው ልክ እንደ ሌሎቹ ቡድኖች ውስብስብ አይደለም። ስለዚህ እንደ አሊሰን ወይ እንደ ኤደርሰን ወይ እንደ ራያ ወይ እንደ ኦናና መሆን አይጠበቅበትም። ይሄ ግብ ጠባቂ የበለጠ ሙከራዎች ማዳን ላይ ብቻ እንዲዋጣለት የሚጠበቅ ግብ ጠባቂ ነው። ትላንትና በሚገባ ይህንን ማድረግ ችለዋል። ግን አጠቃላይ የጨዋታው መልክ ከተመለከትን ግን ልክ ነው፣ ሊቨርፑል ማሸነፍ ነበረበት። ግን ከኖቲንግሃም ፎረስት የዚህ ውድድር ዘመን ጉዞ አንጻር ከታየ ግን የተጣለ 2 ነጥብ ሳይሆን የተገኘ አንድ በፍልሚያ በትግል ያገኙት አንድ ነጥብ ነው ብዬ አምናለሁ። ያው ኖቲንግሃም ፎረስትን በተመለከተ ሰዎች በተደጋጋሚ ከዛ ሌስተር ሲቲ ጋር ያነጻጽሩታል። አሁን ሚጌል ዴላኒ የሚባል የኢንዲፔንደንት ጸሐፊ እንዲህ አይነት ንጽጽር ይሰራ ነበር ከጨዋታው አስቀድሞ። የሚጫወቱበት መንገድ ሌስተርን ይመስላል። የ non possession ቡድን ስለሆነ ጎል የሚያስቆጠር አጥቂ ያላቸው፣ እንደ ጄሚ ቫርዲ ጎሎች ማስቆጠር የሚችል ክሪስ ውድ የሚባል፣ ባጨዋታቸው የተለያዩ ይሁኑ እንጂ፣ የኛው የበለጠ target man ያኛው የበለጠ space የሚያጠቃ ተጫዋች ይሁኑ እንጂ ግን ጎል አስቆጣሪዎች ናቸው። ጠንካራ የተከላካይ አደረጃጀት አላቸው። ያኔ ክላውዲዮ ራኒሪ እንደነበራቸው አይነት የዌስ ሞርጋንና የሮበርት ሁዝ ጥምረት የሚያስገርም ነበር። ደግሞ ግሩም ግብ ጠባቂ አላቸው ማት ሴልስ። ያኔ ካስፐር ሽማይክል ነበር ግብ ጠባቂያቸው የነበረው። ተመሳስሎሾች አሉ ይላል። እኔ በዚህ ውድድር ዘመን የትኛውንም የአውሮፓ ስፍራ ይዘው ቢያጠናቅቁ ቦነስ ነው። ማት ሴልስ ከጨዋታውን በኋላ የውድድር ዘመኑ ሲጀምር በተቻለ ፍጥነት 40 ነጥብ ላይ የመድረስ ግብ ኖሮ ነው የውድድር ዘመኑን የጀመርነው። 40 ነጥብ ያ magic number ተደርጎ ስለሚታይ በፕሪሚየር ሊጉ የመትረፊያ ቁጥር ተደርጎ ስለሚታይ 41 ነጥብ አላቸው። ትላንት እንደጠቀስኩት ከዚህ በኋላ ያሉትን ጨዋታዎች በሙሉ እንኳ ቢሸነፉ ከፕሪምየር ሊጉ አይወርዱም። ገና 17 ጨዋታ አለ ለኖቲንገም ፎረስት፣ 21 ጨዋታ ስለሆነ ያደረጉት። ግን እንዳነሳሁት የአርኔ ስሎት የጨዋታ ለውጦች በዚህ የውድድር ዘመን ከመመራት ተነስተው 14 ነጥብ እንዲሰበስቡ አድርጓቸዋል። Losing position ከሚሉት ማለት ነው። ይሄ እንደው የሆነ ጊዜ ምናልባት ከእንግሊዝ እግር ኳስ ብዙ ጊዜ ቆይተው ካየናቸው በኋላ የ tactic genius እንላቸው ይሆናል። ያንን የሚያስብል አይነት የ in-game management ነው የሚያደርጉት። አንዳንድ ሰዎች እንደዚህ አይነት አስቸኳይ ለውጥ አሰልጣኝ አስቸኳይ ለውጥ እንኳ አይደለም። እንዲሁም እኔ በሁለተኛው አጋማሽ ገና ሲጀምር የሊቨርፑል ማጥቃት ሰባራ ስለነበር፣ ጥሩ ስላልነበር ሁለተኛው አጋማሽ እንደተጀመረ ቶሎ ለውጦች ያደርጋሉ የሚል ግምት ነበር። አዘግይተውታል። እንዲሁም እስከ 65ኛው ደቂቃ ድረስ ነው የቆዩት። ግን ቢዘገይም ሰርቷል። የዘገየ ቢመስልም ለማሸነፍ የሚያስችሉ በቂ የጎል እድሎችን ፈጥረዋል ሊቨርፑሎች። ይህንን ማድነቅ የሚያስፈልግ ይመስለኛል። በብዙ ጨዋታዎች ላይ ደጋግመው ስላሳዩ ማለት ነው። በኋላ ዲያዝን ደግሞ አስወጥተው ከርቲስ ጆንስን አስገብተውታል። እንደገና rebalance የማድረግ ፍላጎት ነው ይሄ ደግሞ። የአቻነቱን ጎል ካስቆጠሩ በኋላ እኔ እንደ control freak አላያቸው፣ ግን ለጨዋታ ያላቸው feeling የተለየ ነው ነው የምለው። ትልቅ brain ያላቸው አሰልጣኝ መሆናቸው ግልጽ ይመስለኛል። አሁን አጋጣሚ አይሆንም። በተደጋጋሚ ጨዋታዎች ላይ እንደዚህ እያደረግሽ የሚሰራ ከሆነ አጋጣሚ ሊሆን አይችልም። በሁለተኛው አጋማሽ ብቻ 28 ጎል ማስቆጠር፣ 14 ነጥቦችን ከመመራት ተነስቶ መሰብሰብ ሚናቅ አይመስለኝም። እንግዲህ በአጠቃላይ በዚህ ውድድር ዘመን 48 ጎል ነው ያስቆጠሩት፣ 28ቱን ያስቆጠሩት ከረፍት በኋላ ባለው የጨዋታው ጊዜ ነው ማለት ነው። አሁን ከብሬንፎርድ ጋር ይጫወታሉ። ሌላ አስቸጋሪ ቡድን ነው። ትላንትና ከሲቲ ጋር እስከ 82ኛው እስከ 83ኛው ደቂቃ ድረስ 2-0 ሲመራ ቆይቶ አቻ ተለያይቷል። ግን በዚህ ውድድር ዘመን በ home form፣ በሜዳው ባለው ሬከርድ ከሊቨርፑል እኩል ነው። ሊቨርፑል በአንፊልድ 23 ነጥብ ነው በ10 ጨዋታዎች ያገኘው። ብሬንፎርድም 23 ነጥብ ነው ያገኘው። አንድ ትርፍ ጨዋታ ተጫውቷል። ትላንትና 11ኛ የሜዳው ጨዋታ ውስጥ ስለነበር ግን 23 ነጥብ አግኝቷል። አሁን ያለፉትን ሶስት ጨዋታዎች አላሸነፈም። የትላንትናውን ጨዋታ አቻ ነው የተለያየው። ከአርሰናል ጋር ተሸንፏል። ከኖቲንግሃም ፎረስት ጋር በሜዳው ተሸንፏል። ነገር ግን አስቸጋሪ ቡድን እና ዲዮጎ ዦታ ምን አለ? አሁን ከፎረስት ጋር ተጫወታችሁ፣ ከዛ ከብሬንፎርድ ጋር ትጫወታላችሁ፣ ምን ትላለህ ሲሉት በፕሪምየር ሊግ በቃ የፈተና ሳምንት ከተባለ አለ ከሜዳ ውጪ በጥቂት ቀናት ልዩነት ፎረስትንና ብሬንፎርድን መግጠም ማለት ነው። የምር test ማለት እሱ ነው አለ እና እየተፈተነ ነው በዚህ የሚል አስተያየት ሰጥቷል። የሊቨርፑል ደጋፊዎችን I think የመጨረሻው 30 ደቂቃ በጣም የሚያበረታታቸው ይመስለኛል። የመጀመሪያው 60 ደቂቃ በጥቂቱ የሚያሳስባቸው ይመስለኛል። ግን ይሄ ሳምንት ቁልፍ ሳምንት ነው ያልንበት ምክንያት ቅዳሜ ሌላ ድግስ ይጠብቃቸዋል። እዛ ላይ የሚኖራቸው ውጤት ይወስነዋል። አርሰናል ሁለቱን ጨዋታዎች ካሸነፈ፣ እንደገና ሌላ ጨዋታ ላይ ብሬንትፎርድ ነጥብ የሚያስጥለው ከሆነ ሊቨርፑልን "We are going to have title race" እንደዛ ነው የሚሉት እነሱ። ያኔ እናያለን። ግን ብዙ የሚያስከፋ አይመስለኝም። ያስቆጫል። እነዚህን የጎል እድሎች አባከንን። ሳላ ጥሩ አልነበረም። ጋክፖ ጥሩ አልነበረም። እነዚህ የሊቨርፑል game breakers ናቸው። በዚህ የውድድር ዘመን ትልልቆቹን ጎሎች የሚያስቆጥሩ ተጫዋቾች ናቸው። ግን እንደው አርሰናል ላይ ብዙ አተኮርኩኝ እንጂ ኖቲንግሃም ፎረስት አሁን ከሳውዝሃምፕተን ጋር ነው የሚጫወተው። ሊቨርፑል እንደገና ደግሞ የሚጥል ከሆነ ኖቲንግሃም ፎረስትም ከሊቨርፑል ጋር ያለውን የነጥብ ልዩነት የማጥበብ እድል አለው። በሳምንቱ መጨረሻ ከሳውዝሃምፕተን ጋር ሲጫወት የሊጉ መጥፎ ቡድን እስካሁን ድረስ 4 ነጥብ ብቻ የሰበሰበው ገና ማን ነው 4 ነጥብ አልኩ፣ 6 ነጥብ ብቻ የሰበሰበው ሳውዝሃምፕተን ገና የውድድር ዘመኑ ወደ ግማሽ ገደማ እየቀረ መውረዱን ያረጋገጠ ቡድን ሊባል ይችላል። ከዚህ በኋላ የተለየ ተአምር ካልተፈጠረ በስተቀር። የአሰልጣኙም ለውጥ የዘገየ ለውጥ ነው። የኢቫን ዩሪች መምጣት እንግሊዝ እግር ኳስ ላይ ሰርቶ የሚያውቅ አሰልጣኝ አይደለም። በሴሪያ ጎበዝ አሰልጣኝ እንደሆነ እናውቃለን። የጋስፔሪኒ ደቀ መዝሙር ነው። የእሳቸው ተጫዋች ነበር። የእሳቸው ምክትል አሰልጣኝ ሆኖ ሰርቷል። ግን እድል ያለው አይደለም ሳውዝሃምፕተን። ስለዚህ ኖቲንግሃም ፎረስት እድል የለው ማለት አይቻልም። አሰልጣኙ እንሂድና እንግሊዞቹ አንድ የሚሉት ነገር አለ፣ "We will cross the bridge when we reach the river" ይላሉ። ወንዙ ጋር ስንደርስ ያኔ ድልድዩ እንሻገራለን እና ያኔ የኖቲንግሃም ፎረስትን እስከ 30 32ኛ ሳምንት ድረስ መቆየት አይተን በዚህ በነጥብ ርቀት የዋንጫ ተፎካካሪ ናቸው አይደሉም ልንል እንችላለን። ግን የኖቲንግሃም ፎረስት ደጋፊዎችም አሰልጣኞቹም ተጫዋቾቹም ዋንጫ እየተፎካከረ ነው አይሉ። ሀሳባቸው ቻምፒየንስ ሊግ መሳተፍ ሊሆን ይችላል። አሁን ሊሆን የሚችል ነው ቻምፒየንስ ሊግ መሳተፍ። ምክንያቱም አሁን ትላንት ቼልሲም ነጥብ ጣለ፣ ሲቲም ነጥብ ጣለ። ማን ያውቃል? አስቶን ቪላ ያን ያህል የተዋጣለት የውድድር ዘመን እያሳለፈ አይደለም። አስቶን ቪላ ስምንተኛ ነው።
ሌላ ለቻምፒየንስ ሊግ ምኞት አለው ልንለው የምንችለው ቡድን ቶተንሃም ነው፣ 13ኛ ነው። ማንቸስተር ዩናይትድ 14ተኛ ነው። ይሄ በጣም ያልተለመደ የቻምፒየንስ ሊግ የተሳትፎ እድል ሊሰጣቸው ይችላል። እንደምታውቂው ሌስተር ሲቲ በ2015/16 የውድድር ዘመን የፕሪምየር ሊግ ሻምፒዮን ሲሆን ማንቸስተር ዩናይትድ መጥፎ season ነበሩ፣ ከ top four ውጭ ሆኖ የጨረሰበት ነው። ሲቲ መጥፎ season ነበሩ፣ ለ top four ነው የተጫወተው። I think አራተኛ ሆኖ ነው የጨረሰው። ቼልሲ ያው የቀውስ አመት ነው የነበረው፣ 10ኛ ሆኖ ነው የጨረሰው። ሞሪኞ የተሰናበቱበት የውድድር ዘመን ማለት ነው። እሳቸው ሲሰናበቱ 14ተኛ ነው የነበረው። አርሰናል ልንል እንችላለን፣ ግን ለአርሰናልም ጥሩ season አለ። ሁለተኛ ሆኖ የጨረሰ እንጂ 71 ነጥብ ብቻ ይዞ ነው የጨረሰው። 71 ነጥብ ትልቅ ነጥብ አይደለም። ከዛ በኋላ በነበረው የውድድር ዘመን 75 ነጥብ ይዘው አምስተኛ ሆኖ ነው የጨረሱት። ስለዚህ ያኛው አነስተኛ ነጥብ የተሰበሰበበት የውድድር ዘመን ስለነበር አንዳንድ ጊዜ አንዳንድ season ኦች አሉ ብዙ ትልልቅ ቡድኖች በአንድ ጊዜ ደካማ የውድድር ዘመን የሚያሳልፉበት። ይሄኛው የውድድር ዘመን ልክ እንደዚሁ ነው። ስለዚህ ኖቲንግሃም ፎረስት ለቻምፒየንስ ሊግ ተስፋ የለው ማለት አይቻልም። ለዋንጫው ቢቀር ማለት ነው። ለዋንጫውም አይታወቅም። ከዚህ በፊት እንዲህ አይነት ተአምር ስላየን በሌስተር ሲቲ አማካኝነት ትላንትና ከሞላ ጎደል እንዲህ አይነት መልክ የነበረው ጨዋታ ነው። ሊቨርፑል አሁን 47 ነጥብ ላይ ደርሷል። ኖቲንግሃም ፎረስት 41፣ አርሰናል 40፣ ቼልሲ 37፣ ኒውካስል 35፣ ሲቲም 35።